የመጽሐፍ ቅዱስ ክፍል ከኔ ጋር ሮሜ ምዕራፍ 1 ቁጥር 1 እስከ 4። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ስለተሰጠው ስለ እግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። የመልእክቴ ርዕስ ወንጌል ስለ ልጁ ነው ይላል። ከኔ ጋር አንድ ሰው ድምፁን ከፍ አድርጎ ወንጌል ስለ ልጁ ነው ይበል። የእግዚአብሔር ወንጌል የሚያወራው ስለ ኢየሱስ ክርስቶስ ነው። በሮሜ ምዕራፍ 1 ላይ የተጻፈውን ሐሳብ የተናገረው ሐዋርያ ጳውሎስ ነው። ሮሜ ምዕራፍ 1 ከቁጥር 1 እስከ 2 ድረስ ባለው ክፍል ስለ ራሱ ካስተዋወቀ በኋላ ከቁጥር 3 ጀምሮ ስለ ዋናው ጉዳይ ይዘግባል። ዋናው ጉዳይ ምንድነው? ስለ ኢየሱስ ነው። ስለ ራሱ ያነሳና ጥቂት ነገር ይናገራል። እንዴት እንደተጠራ፣ እንዴት እንደመጣ፣ እንዴት የእግዚአብሔር ጸጋ እንደበዛለት፣ በምን አይነት ስልጣን እንደተጠራ በእነዚህ ሁለት ቁጥሮች መካከል ስለ ራሱ ያስቀምጣል። ከቁጥር 1 እና 2 በኋላ ስለ ዋናው ያነሳል። የእግዚአብሔር ወንጌል የሚያወራው ስለ ኢየሱስ ክርስቶስ ነው ይላል። በዚህ አደባባይ ስለ ኢየሱስ እየታወጀ አጋንንቶች ይጮኻሉ። የሞተ ነገር ሕያው ይሆናል። ጨለማ ውስጥ ብርሃን ይበራል። ዋናውን ጉዳይ ከማንሳት በፊት በቁጥር 1 ላይ ሐዋርያ ስለሚለው ቃል ጥቂት ነገር መናገር እፈልጋለሁ። ሐዋርያ ማለት ምን ማለት ነው? ጳውሎስስ ቢሆን ዋናውን ጉዳይ ሳያነሳ ስለ ራሱ አስቀድሞ ለምን አነሳ የምለውና ተያያዥ ጉዳዮችን ቶሎ ብዬ ማንሳት እፈልጋለሁ። ሐዋርያ ማለት ወንጌልን ለመስበክና ቤተ ክርስቲያንን ለመትከል በክርስቶስ ለተላከ ሰው የሚሰጥ ሹመት ነው። ሹመቱ ለመጀመሪያ ጊዜ የተሰጠው ለ12ቱ ለኢየሱስ ደቀ መዛሙርት ሲሆን ማርቆስ ምዕራፍ 3 ቁጥር 13 እስከ 19 በኋላም ለጳውሎስ ተሰጥቶታል። እርሱም ይህንን ሹመት ያገኘው ከሞት የተነሳውን ክርስቶስን ካገኘው በኋላ ነው። ክርስቶስ ሐዋርያ አድርጎ ሾመው። ሐዋርያት ሥራ ምዕራፍ 9 ቁጥር 3 እስከ 16። ሁለተኛው የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 26 ቁጥር 15 እስከ 18 ድረስ ባለው ክፍል ማየት ትችላላችሁ። ስለዚህ የራሱን ሐዋርያ አድርጎ በመጥራት ገና በመልእክቱ መጀመሪያ ላይ ጳውሎስ ሮማውያንን በክርስቶስ ሙሉ ስልጣን ያስታውሳቸዋል። የእግዚአብሔር ወንጌል ስለ ልጁ ያወራል የሚለውን ሐሳብ የሚናገረው ጳውሎስ ሲሆን መልእክቱን እያስተላለፈ የሚገኘው በዋናነት ለሮማውያን ነው። ቀጥሎ ደግሞ ለሚያነቡት ሁሉ ይላል። ወንጌል የሚያወራው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው ይላል። የማይለመድ ስም፣ አጋንንቶች የሚንቀጠቀጡለት ስም የናዝሬቱ ኢየሱስ ነው። በሐዋርያት ሥራ ምዕራፍ 9 ላይ ከሰማይ በመጣው በብርሃን ጨረር ተነክቶ ቀጥታ የሆነ ሐዋርያዊ ሹመት በክርስቶስ እንዳገኘ ለሮማውያን ይናገራል። ይህንን መልእክት የምጽፍላችሁ ይላል በሙሉ ስልጣን ነው። የመጀመሪያ የተመረጡት 12ቱ ሐዋርያት በክርስቶስ ከተመረጡ በኋላ የናዝሬቱ ኢየሱስ ከሞት ተነስቶ ወደ ሰማይ ካረገ በኋላ በመንገድ ላይ ይዞ ነው ጳውሎስን ሐዋርያ ነህ ብሎ የሾመው። ይህ ሐዋርያ እኔ ባለሙሉ ስልጣን ነኝ ይላል። ይህንን መልእክት የሚጽፍላችሁ እውነቱን እንድትረዱ ነው። ወንጌል የሚያወራው ስለ ተራ ጉዳይ አይደለም። ወንጌል የሚያወራው ስለ ጊዜያዊ ጉዳይ አይደለም። ወንጌል የሚያወራው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው። ሮሜ ምዕራፍ 1 ከቁጥር 1 እስከ 2 ድረስ ባለው ክፍል ስለ ራሱ ካስተዋወቀ በኋላ ከቁጥር 3 ጀምሮ ስለ ዋናው ጉዳይ ያነሳል። ዋናው ምንድን ነው ሲባል ዋናው ኢየሱስ ነው። ንገረው አጠገብ ያለውን ሰው በትከሻ ነካ አድርገውና የዚህ ኮንፈረንስ ዋናው ኢየሱስ ነው በሉት። ድምጻችሁ አይሰማም። በዚህ ኮንፈረንስ ዋናው ኢየሱስ ነው በሉት እስኪ። Hello፣ ዋናው ማን ነው? ሰሜኑ ይስማ። ዋናው ማን ነው? ደቡቡ ይስማ። ዋናው ማን ነው? ምስራቁ ይስማ። ዋናው ማን ነው? ምዕራቡ ይስማ።
ሰማይ ምድር ይስማ። ዋናው ማን ነው? የሚናደድ መንፈስ ካለ ወገቡ ይወጋ። አንድ ሰው ዋናው ኢየሱስ ነው ይበል። ቤታችሁ ላይ፣ ትዳራችሁ ላይ፣ ቢዝነሳችሁ ላይ፣ ስራችሁ ላይ ኢየሱስ ዋና ከሆነ የበላይ ትሆናላችሁ። በዳውሮ አደባባይ እንደ እብድ አውጃለሁ። አንዳንድ ሰዎች ድንገት ተነስቶ የመነጋገሪያ ርዕስ ይሆናሉ። ኢየሱስ ዋና ነው የሚል ሰው ዋና ይሆናል። ጠዋት ዋናው ኢየሱስ ነው። ከሰዓት ዋናው ኢየሱስ ነው። ምሽት ዋናው ኢየሱስ ነው። ይሄ ስም እንዳይሰበክ የሚፈልግ ሟርተኛ ካለ ይስማ። ይሄ ስም እንዳይሰበክ የሚፈልግ መተተኛ ካለ ይስማ። ይሄ ስም እንዳይጠራ ተደራጅቶ ስራውን እየሰራ ያለ፣ እየመከረ ያለ ሟርተኛ ካለ ከተራራ ጫፍ ላይ ይገለበጣል። አንድ ሰው ዘሎ አሜን ይበል። ዋናው ኢየሱስ ነው ብሎ የሚያምን ሕዝብ ለጀበና አይሰግድም። ዋናው ኢየሱስ ነው የሚል ሰው ጥርና ታኅሳስ ጠብቆ ነጭና ጥቁር ለአጋንንት አያርድም። ዋናው ኢየሱስ ነው ብሎ የሚያምን ሕዝብ በዋናው ፊት ይንበረከካል፣ በቅባት ይነሳል። እረ እዚህ ሰፈር ዋናው ማን ነው? እዬ እዬ! ከቅድመ አያት፣ ከቅድመ አያት፣ ከሽመ አያት፣ ከምናምን አያት እየተባለ እንደ ክር ተጎትቶ የመጣው መርገም ምን ይላል? No, no, no፣ እንደዚህማ አንግባባም። በደንብ ንገረኝ፣ ምን ይላል? እናንተ የምትሰብኩት ኢየሱስ የትኛው ኢየሱስ ነው ለሚሉ ሰዎች መልስ አለኝ። በጣም ግልጽና አጭር መልስ አለኝ። እኔ የምሰብከው ኢየሱስ ሙሉ ለሙሉ ሰው የሆነ ኢየሱስ፣ ሙሉ በሙሉ አምላክ የሆነ ኢየሱስ ነው። ኢየሱስ ከየት ነው የመጣው? ኢየሱስ እንዴት ነው የመጣው የሚለውን ጥያቄ ለሚያነሱ ሰዎች በሰብአዊ ባህሪው በኩል የእስራኤል ዝነኛ ንጉሥ ከነበረው ከዳዊት ሲወርድ የመጣ ሲሆን፣ ሮሜ ምዕራፍ 1 ቁጥር 3፣ በመንፈሳዊ ባህሪው ደግሞ ኢየሱስ ቀጥታ በመንፈስ ቅዱስ የተወለደ በመሆኑ የእግዚአብሔር ልጅ ነው። ሮሜ ምዕራፍ 1 ቁጥር 4። ክርስቶስ የእግዚአብሔር ልጅ መሆኑን ከሞት በመነሳት ምስክርነቱን ሰጥተዋል። ማንም ተራ ሰው በራሱ ከሞት መነሳት አይችልም። የናዝሬቱ ኢየሱስ ግን ከሞት ተነስተዋል። መጽሐፍ ቅዱስ ውስጥ ብቻ የምታገኙት አንድ ቃል አለ። ምን የሚል ቃል? ሞቼ ነበር፣ አሁን ግን ከዘላለም እስከ ዘላለም ሕያው ነኝ አለ። ሞትን እንደ ተረት አወራ። ሰው ሲናገር ታምሜ ነበረ ሊል ይችላል። ወድቄ ነበረ፣ ከስሬ ነበረ፣ እንዲህ ሆኜ ነበር ብሎ ሰው ሊናገር ይችላል። ሞቼ ነበረ ብሎ ከሞተ በወሩ፣ ከሞተ በሳምንቱ፣ ሞቶ ከአንድ ወር በኋላ፣ ሞቶ ከ2 ቀን በኋላ፣ ሞቶ ከ3 ቀን በኋላ ተነስቶ ሞቼ ነበረ ብሎ የተናገረ ሌላ ሰው የለም። ሁሉም አፈር ውስጥ ነው የቀረው። ሁሉም መቃብር ውስጥ ነው የቀረው። ሁሉም ተራ ሆኖ ነው የቀረው። የናዝሬቱ ኢየሱስ ግን ሞትን በሞት ገሎ በሦስተኛው ቀን በመነሳት የእግዚአብሔር ልጅ መሆኑን አስመስክሯል። ሞቼ ነበር፣ አሁን ግን ሕያው ነኝ። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚመሰክሩ ምስክሮች፣ ከሚናገሩ ምልክቶች መካከል የመጀመሪያው ከሞት መነሳቱ ነው። የናዝሬቱ ኢየሱስ ስለ እኔ የከፈለው ዋጋ አለ። በሦስተኛው ቀን ከሞት የተነሳው ኢየሱስ፣ በክብር ያረገው ኢየሱስ፣ በእኔና በቤቴ ውስጥ የምስራችን ያወጀው ኢየሱስ ስለ እኔ የከፈለው ዋጋ አለ። ስለ አንተ የከፈለው ዋጋ አለ። ስለ አንቺ የከፈለው ዋጋ አለ። ዋጋው የገዛ ደሙ ነው። የናዝሬቱ ኢየሱስ የገዛ ደሙን ከፍሏል። ስለዚህ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ክርስቶስ ገዝቶናል። ክርስቶስ ገዝቶሻል። ክርስቶስ ገዝቶናል። በዚህ ዓለም ገንዘብ አይደለም፣ በዶላር በዩሮ አይደለም፣ በፓውንድ ውድ በተባሉ እንደነ ዲናር ባሉ ገንዘቦች አይደለም። በገዛ ደሙ ክርስቶስ ገዝቶናል። ስለዚህ የራሳችን አይደለንም። ስለ ራሳችን የምናወራበት ጊዜ የለንም። እኛ የእሱ ባሪያዎች ነን። ሌላ አይገዛንም። የምንሰግደው ለሱ ነው። ስግደት የሚገባው የናዝሬቱ ኢየሱስ ነው።
ደሙን ያፈሰሰልን፣ የሞተልን፣ የተሰቀለልን የናዝሬቱ ኢየሱስ ነው። በትዳራችን ላይ፣ በስራችን ላይ፣ በመንፈሳዊ ሕይወታችን ላይ፣ በምድራዊ ሕይወታችን ላይ ስንነሳ፣ ስንቀመጥ፣ ስንንቀሳቀስ፣ በትምህርት ቤት፣ በስራ ቦታ፣ መንገድ ላይ፣ church ውስጥ፣ ታክሲ ውስጥ እያስከረከርን፣ እየወጣን፣ እየገባን ስለሱ የምናነሳው ውለታ ስላለን ነው። ማንም ሊከፍል የማይችለውን ዋጋ የናዝሬቱ ኢየሱስ ከፍሎልናል። ስለ እሱ እናወራለን። ወደዚህ አደባባይ ስትመጡ አንዳንዶቻችሁ ፈውስ ጠብቃችሁ እንደመጣችሁ ይገባኛል። አንዳንዶቻችሁ የውስጥ ሰላም ፈልጋችሁ እንደመጣችሁ ይገባኛል። አንዳንዶቻችሁ ትዳራችሁ እንዲስተካከልላችሁ፣ አንዳንዶቻችሁ የጤና ሁኔታችሁ እንዲስተካከልላችሁ ጠብቃችሁ እንደመጣችሁ ይገባኛል። ብዙ አይነት ጥያቄ በልባችሁና በወረቀታችሁ ላይ ጽፋችሁ እንደመጣችሁ ይገባኛል። ይሄ ሁሉ ሊሆን የሚችለው ኢየሱስን ስትሰሙ ነው። እስኪ አንድ ሰው አሜን ይበል። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር አብ ከሰማይ ሆኖ እርሱን ስሙት አለ። እንደዚህ አድርጎ እርሱም ምን በሉት? አብ እኮ ነው። የአብ ድምፅ ከሰማይ እየተንከባለለ ወደ ምድር መጣ። እዛ ቦታ ኤልያስ አለ፣ ሙሴ አለ። ኤልያስ አይደለም የሚሰማው፣ ሙሴ አይደለም የሚሰማው። በመካከላችሁ አንድ ሊሰማ የተገባ አለ። ስሙ ኢየሱስ ይባላል። ይኸው እርሱን ስሙት። እርሱን የምትሰሙ ከሆነ ሸለቆ ይሞላል። እርሱን የምትሰሙ ከሆነ በሽታ ይነቀላል። እርሱን የምትሰሙ ከሆነ የቤታችሁ ጉድለት እየሞላ ይመጣል። እኔ እዚህ ስመጣ ከጥር 30 እስከ የካቲት 2 ድረስ ለ3 ተከታታይ ቀናት በታርጫ ስቴዲየም ፕሮግራም ተዘጋጅቷል ብዬ ማስታወቂያ ሲሰራ ውሃ መስመር ሊሰራ አይደለም የመጣሁት፣ መብራት ላስገባ አይደለም የመጣሁት፣ ዋናውን ላውጅ ነው። ኢየሱስን ልናገር ነው የመጣሁት። እኔ የመጣሁት ወንጌልን ልሰብክ ነው። ወንጌልን የሚሰማ ሰው እሱ ተረጋግቶ ይኖራል። አባ አንድ ሰው ዘሎ አሜን ይበል። አንድ ሰው ይታየኛል። ባለቀ ሰዓት የሆነ ሰው ላይ የሚያስደንቅ ቅባት ይፈሳል። በጣም ብዙ ድንጋይ የተከመረባችሁ ሰዎችን አያለሁ። ከዚህ ሰዓት ጀምሮ ይሄንን ቀን ያዙ። ይሄ ነብይ ምን አለ በሉኝ። ድንጋዩን እያንከባለሉ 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 ወደ ላይ ሲወጡ አያለሁ። እስኪ አንድ ሰው ከኔ ጋር እንደዚህ እያለ ወደ ላይ ይውጣ። ድገሙልኝ። ወጥቻለሁ ይበል አንድ ሰው። ድገሙልኝ። የነገራችሁን system የሚቆጣጠረው ሟርተኛ ሳይሆን የናዝሬቱ ኢየሱስ ነው። ማንም መጥቶ በቤታችሁ በራፍ ላይ አይጥ ስለጣለ፣ ዱቄት ስለበተነ፣ የሆነ ደም ስላፈሰሰ አትወርድም። የአንተን system የሚቆጣጠረው ኢየሱስ ነው። My God! አንድ ሰው ዘሎ አሜን። ዝም ብዬ አውጄ አይደለም የሚወጣው። እኔ እንደ እግዚአብሔር ነብይ ነው ወደዚህ ከተማ የገባሁት። አመንክም አላመንክም አንድ ሰው እጅ ላይ ቁልፍ አይቻለሁ። ከፍቶ ይገባል፣ ዘግቶ ይወጣል። የኤልያስ መንፈስ ያገኛል። ያንተን ብቻ ሳይሆን እግዚአብሔር የከተማይቱን ቁልፍ ያስጨብጣል። እግዚአብሔር የኢትዮጵያን ቁልፍ ይሰጣል። እግዚአብሔር የአፍሪካን ቁልፍ ይሰጣል። ጳውሎስ እንደዚህ ይላል፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ እንዳወራ ለእግዚአብሔር ወንጌል ተለየው ይላል። የማንም ዕዳ የለብኝም፣ የማንም ባለዕዳ አይደለሁም። እኔ ይላል የተያዝኩት፣ የተጠራሁት፣ የተሾምኩት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ እንዳወራ ነዋል። ሳንገደብ እናወራለን። የሃይማኖት ስርዓት አይዘንም። የተደራጁ ሰዎች አይዙንም። አንድ ላይ የመከሩ ሰዎች አይዙንም። ጥቁር ደመና ሰንጥቀን እንናገራለን። ጠላት የሰራውን ኬላ ሰብረን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ እናወራለን። 150% እርግጠኛ ሆኜ የምናገረው ነገር አለ። በመንፈሴ ያረጋገጥኩትን ነገር እነግራችኋል። ማያጠራጥር መልእክት፣ የማያወዛግብ መልእክት፣ ግልጽና አጭር የሆነ መልእክት። ከዚህ ኮንፈረንስ በኋላ በክብር በብዙ ሞገስ እግዚአብሔር የሚያስነሳቸውና የሚልካቸው ሰዎች አሉ። ይህንን መልእክት አስተላልፌ እሁድ ማታ ፕሮግራሜን ዘግቼ እወጣለሁ። እኔን ተከትሎ አንዳንዶች ይወጣሉ። በሩን ከፍቼ እወጣለሁ። ወላችሁ የከተማይቱን በር ከፍታለሁ አለኝ እግዚአብሔር። እስኪ አንድ ሰው ዘሎ አሜን ይበል።
በታርጫ ከተማ ለዘመናት የተዘጋ አገልግሎ ሰው እንዳይወጣ፣ ሰርቶ እንዳይወጣ፣ ባለስልጣን ሆኖ እንዳይወጣ፣ ተምሮ እንዳይወጣ፣ ነግዶ እንዳይወጣ፣ በስልጣን እንዳይወጣ፣ በእውቀት እንዳይወጣ፣ በመንፈሱ እንዳይወጣ ሲከለክል የኖረ ኬላ ተሰበረ። የከተማይቱ በር ይከፈታል አለኝ እግዚአብሔር። አንድ ሰው እየተራመደ የከተማይቱ በር ይከፈታል ይበል። የከተማይቱ በር ይከፈታል። Yes፣ የከተማይቱ በር ምን ይላል? አሞኖ ሆሎቮዮስ፣ ንገሩኝ፣ ንገሩኝ። የከተማይቱ በር ምን ይላል? አነጋጋሪ ሰዎች ከዚህ ከተማ ይወጣሉ።
ትወጣለህ ሳይሆን ወጥታል።
Already ወጥታችኋል። ጫማህን አግባ፣ ልብስን ልበስ፣ ንቃ። ልትወጣ ነው፣ ልትወጣ ነው ነው ያልኩ። ልትወጣ ነው። ጫማህን አግባ፣ ልብስን ልበስ፣ ከእንቅልፍ ንቃ። ልትወጣ ነው። ጫማህን አግባ፣ ጫማህን አግባ፣ ልብስን ልበስ፣ ከእንቅልፍ ንቃ። ልትወጣ ነው፣ ልትወጣ ነው።
በሩ አለቅ ብሎ ካታገለ እስከሚከፈት አትጠብቅም። መቃኑን ተሸክመ ትወጣለህ እንደ ሳምሶን። የሚከፈት በር ብቻ ሳይሆን የምነቀል በርም ጭምር ይታየኛል። በሩን ነቅሎ የሚወጡ ሰዎች ይታዩኛል። አጠገብ ያለውን ሰው ነካ አድርገውና በሩ ይከፈታል፣
በሩ ይነቀላል፣ በሩ ይቆረጣል።
መጽሐፍ ቅዱስ ሲናገር
በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናስን ደጅ እሰብራለሁ፣ የብረት መወርወሪያ እቆርጣለሁ፣ በጨለማ ውስጥ የተደበቀውን ሀብት አውጥቼ እሰጣለሁ። ኧረ አንድ ሰው እዚህ አካባቢ ዘሎ አሜን ይበል።
ብዙ ጊዜ የሚያዘገዩ በግራና በቀኝ ያሉ ሰዎች ስለሆኑ ሁለቱን ሰዎች check አርግዝ። እንደዚህ ብለህ አንተ ማነህ በለው። እንደዚህ በልና አንተስ ማነህ በለው።
አገልግሎት ልትጀምር ስትል፣ የሆነ ስራ ልትጀምር ስትል፣ የሆነ ከፍታ ላይ ልትወጣ ስትል፣
ተው ይሄ ነገር አያዋጣም፣ ተው ከዳውሮ እንደዚህ አይነት ሰው አልወጣም፣ ተው ይሄን ነገር እንዳትሞክር እያሉ
ትጥቅን የሚፈቱ ሰዎች ከሆኑ ከመካከላቸው ውጣ። ከዚህ በፊት ታይቶ የማይታወቅ ነገር ባንተ ይደረጋል።